የሆነች በጣም ጥሩ የቤተክርስቲያን ልጅ ነች እና በጣም ጥሩ የቤተክርስቲያን ልጅ፣ በጣም ጥሩ የቤተክርስቲያን ህይወት ያላት ልጅ ነች። ከዛ በጣም ብዙ በጣም ጎበዝ የቤተክርስቲያን ልጅ ነች እና መሀል ላይ ህይወቷ ምንድነው ደከም ይላል። ያው ክርስቲያን ይደክማል፣ ይበረታል። ከዛ በደከመችበት ሰዓት ከአንድ ልጅ ጋር ትተዋወቃለች እና ይሄ ልጅ በጣም ጎበዝ እንደሆነች በህይወቷ፣ በመንፈሳዊ ህይወቷ በጣም በቃ አድርጎ ያስባት ስለነበር እሷን ለመቅረብ እሱም መንፈሳዊ ሆኖ መቅረብ ነበረበት። እንግዲህ ያው ወንዶች ታውቁታላችሁ፣ ትወደዋለች ብላችሁ የምታስቡትን ባህሪ ለወደዳችኋት ሴት በቃ እንደዛ ሆናችሁ መቅረብ ትፈልጋላችሁ አለ። ከዛ እሱም በቃ መንፈሳዊ ሆኖ፣ መንፈሳዊ አይነት ሰው ሆኖ፣ በጣም በቃ የጸሎት ሰው ሆኖ ቀረባት እና ስትደውልለት ቤተክርስቲያን ነኝ፣ እንደዚህ ጸለሽ፣ እንደዚህ ልኮ ዛሬ እንደዚህ ያነበብኩኝ፣ እስኪ ይሄንን ክፍል አንብቢው ምናምን ይላታል። Recommend ያደርጋታል። ይሄ እኮ የጸሎት ሰዓት ነው ይላታል እና ጸልይ ይደውልላታል። በጸሎት ሰዓት ደዊ I mean ደውሎ blur ሆንኩኝ። I don't know፣ እኔ እንጃ እንግዲህ copy link አድርጉልኝ። የጸሎት ሰዓት ነው እና ተነሽ ጸልይ ይላታል። በሁሉም የጸሎት ሰዓቶች ማለት ነው እና አብሯት ቤተክርስቲያን ይወስዳታል። በጣም በቃ እና እንዳልኳችሁ እሷ በመንፈሳዊ ሕይወቷ በጣም የደከመችበት ሰዓት ነበር። በጣም በቃ ዝላለች ምናምን እና እግዚአብሔር በቃ ሊያበረታኝ የበረታ ሰው ሰጠኝ አለች እና በቃ እግዚአብሔርን እያመሰገነች፣ ምክንያቱም እሱ ይደውልላታል፣ ጸልይ ይላታል፣ መዝሙር ይጋብዛታል፣ የመጽሐፍ ቅዱስ ክፍል ያነብላታል ወይ እንድታነብ ክፍሉን ይሰጣታል ምናምን፣ ስብከቶችን ይልክላታል ምናምን። ከዛ በቃ እሷ እንደዚህ እያሰበች ረዥም ጊዜዎችን አብረው ቀጠሉ ማለት ነው። ከዛ በኋላ አንድ ቀን ከእናቷ ጋር ገበያ ሄዳ ስትመለስ መንገድ ላይ አየችው። መንገድ ላይ በእጁ ጫት ይዞ ከጓደኞቹ ጋር ቆሞ አየችው። ከዛ ተጠራጠረች እና ያው ስለያዘ ብቻ ይቅማል ማለት አይደለም እና ከርቀት ቆማ ታክሲ ውስጥ ወረደች። ከታክሲ ወረደች፣ አልፋ ወረደች እና ከርቀት ቆማ እያየችው ወደሚቅሙበት ቤት ገብተው እንደዚህ ክፍት ነገር ነው ይታያል ከውጭ፣ መቃም ጀመረ። ከዛ ደነገጠች እና ደወለችለት። ስትደውልለት የት ነህ ምናምን አለችው ማለት ነው፣ እንዳላየ ሰው ምናምን። ከዛ ቤተክርስቲያን ነኝ አላት። ደነገጠች፣ በጣም ደነገጠች። ከዛ እስኪ አውደ ምሕረት ላይ ሆነ ፎቶ ላክልኝ አለችው ማለት ነው። ከዛ እየተጣደፈ ተነስቶ ምናምን አስቀምጦ ተፍቶ ምናምን እየተጣደፈ ሄዶ እሷን አይሰማም ይሰማል እንደዚህ ምናምን ብቻ ብዙ ምክንያቶችን እየሰጣት ፊት ለፊት ተሻግሮ ሄዶ ቤተክርስቲያን ውስጥ ገብቶ አውደ ምሕረት ላይ ሆኖ ፎቶ ላከላት ልጅቱ። ከዛ በኋላ ከላከላት በኋላ እሷ እያየችው ነው already፣ ምንም አላለችውም እና ስልኩን ዘጋችው። እሷም ከጀርባው ቁጭ ብላለች። ከዛ በርቀት ስታየው ማልቀስ ጀመረ። እያለቀሰ ይጸልያል እና እያለቀሰ እየጸለየ እያለ እሷ ሄደች ወደ እሱ ማለት ነው። ዛሬ ግን በጣም I don't know። እሺ ልንገራችሁ። ከዛ እሷ ከርቀት ቁጭ ብላ እሱ ሲያለቅስ እሷን መጸለይ ጀመረች። ከዛ እግዚአብሔር ወይ በቃ እኔ በደከምኩበት ሰዓት እሱ እንድበረታ አድርጎኛል። እና መጀመሪያ ላይ በጣም she was nervous ምናምን፣ እንዴት እንደዚህ ያደርጋል ምናምን ብላ ስለዋሻት ማለት ነው። ከዛ ሁለተኛ ላይ ግን ቆማ ስታስበው በ life ዋ ላይ በጣም ጥሩ ሁኔታ ውስጥ ባልነበረችበት ሰዓት በጣም ጥሩ እሱ ሳይሆን ግን እሷን እንድትሆን አድርጓታል። እና ጥሩ ባልነበርኩበት ሰዓት ወደ አንተ አቅርቦኛል። ስለዚህ እኔም ደግሞ እሱን ወደ አንተ እንዳቀርበው እርዳኝ አለች ማለት ነው። እና እያለቀሰ ተንበርክኮ እየጸለየ እያለ እሷ ሄዳ እጁን ይዛ ምናምን ቃል ገባችለት እና አብረው ሆኑ እላችኋለሁ። ግን አሁን እቺ ልጅ አሁን story ስናገር ጥሩ አይደለም፣ I know፣ ግን ረዥም ነው። By the way አሳጥሬ አሳጥሬ ነው ለእናንተ የነገርኳችሁ።
እናንተ በሷ ቦታ ብትሆኑ ምን ትወስኑ ነበር? እና ደግሞ አስቡት፣ አስተዋይ ባትሆን ኖሮ አስበሃል እንደዚህ አይነት ውሳኔ መወሰን። አንቺ ነሽ እንዴት ተሽኮረ ወይ በኢየሱስ ክርስቶስ፣ ኧረ ጭራሽ ክርስቶስን እኔ አይደለሁም። የሆነ አባት ነው የነገረኝ። By the way ካወቃችኋቸው ቀሲስ ክርስቶስ ይባላሉ። እና ይህንን የነገርኳችሁ ለምን እንደሆነ ታውቃላችሁ? ያው ሴቶች ብዙ ጊዜ እኔ እንደዚህ አይነት ነገር አጋጥሞኝ አያውቅም እንደዚህ አይነት ነገር ግን ይሄ በጣም በጣም የምትወዱትን ነገር ምናምን ገና እየቀረባችሁ ላለ ሰው መናገር ጥሩ አይደለም። ወይ ደግሞ መስፈርታችሁ ምን አይነት ሰው ነው የሚመችሽ ምናምን አትንገሯቸው። Just like መሆናቸውንና አለመሆናቸውን ከነሱ life ተረዱ እንጂ የባሰ pretend እንዲያደርጉ አታርጓቸው። እና ያው ልጅ እኮ ይወዳታል ማለት ነው እኮ እንዴ! እና ባይወዳት ታዲያ እንደዛ እንትን ይላል። By the way በጣም ረጅም አድርጎ ነበር የነገረኝ። አሁን እኔ አሳጠርኩት አሳጠርኩት እና እዚህ ያደረስኩት። Copy link የምታደርጉ ሰዎች በጣም አመሰግናለሁ። እግዚአብሔር ያክብርልኝ። እና 500 ብታስገቡት ደስ ይለኛል። 1000 ከገባ በጣም አሪፍ ነው። 85 ሰው አለ። 10 10 ጊዜ ቢያደርገው እኮ 850 ማለት እኮ በስመ አብ በጣም ብዙ ነው። ብዙ የጎደለኝ ያ 300 ምናምን account ኤ እኮ shadow ban ውስጥ ስለሆነ ነው። ምክንያቱ ደግሞ በቀደም በቀደም አይደለም actually ከ2 ከ3 ቀን በፊት ሪፖርት ነበረበት፣ የሆነ ሪፖርት እና እንትን warning። ሪፖርቱ ጠዋት ነበር፣ warning ኡ ደግሞ ማታ ነበር እና እንደዚያ ሲሆን account ኣችሁ በጣም ነው የሚመታው። በጣም ዝገት ነው የሚሆነው። ብዙ የጎደለኝ እና ይህንን ታሪክ የነገርኳችሁ ግን ማለት ነው የልጅቷን ታሪክ እያየሁት ስለነበር ነው። እና አንዳንዱ አስቡት በቃ ለእሷ ብሎ ያደርጋል። አንዳንዱ ደግሞ የእናንተን በስመ አብ ወልድ እኔ ልጅቷ እንዴት በነገራችን ላይ I know her ፌስቡክ ላይ እና በጣም ትጽፋለች ፌስቡክ ላይ ምናምን፣ psychologist ነች፣ psychiatrist or psychologist ከሁለት አንዱ አላውቅም። ከሁለቱ አንዱ ነች ስታወራ የነበረውን story ላይ ያስቀመጥኳት ልጅ እና አረብ ናቸው፣ I don't know።
ايش على ناس لما
ወይ ዛሬ እንትን ፌስቡክ ላይ በጣም ትጽፋለች እና I think የሆነ ጊዜ ሰው ምናምን ስታሳክም ሁሉ አውቃለሁ እኔ ፌስቡክ ላይ አስተባብራ ምናምን በጣም ጎበዝ ነች እና እንዴት እንደምወድላት የምትጽፋቸውን ነገሮች ምናምን ኬቢ ምናምን ነገር ነው የሚለው ፌስቡኳ፣ ኬቢ Jesus I don't know እንደዚህ ነገር ነው ብቻ። ከዛ ስታወራ ስትሰማ ምናምን ሁሌ ስስቅ ምናምን ስለማየት እንደዚህ አይነት ህይወት ውስጥ ያለች አይነት ሴት አትመስለኝም ነበር። Wow ነው ያልኩኝ። Wow። ከዛ ደግሞ በጣም የገረመኝ way explain የምታደርግበት way my God። እኔ story ላይ ያስቀመጥኩትን ሁለት ቪዲዮዎችን አይታችኋቸው ከሆነ በተለይ አንደኛው በጣም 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 የተመቸኝ። እኔ እሷን በሆን እኔ እንጃ ስማ በጣም ይከብደኝ ነበር። እግዚአብሔርን አስባችሁታል ጓደኛችሁን? ኧረ በስመ አብ። አንዳንዴ እኮ ግን ጌታን ወንዶች አይ ተዉት በቃ።
እኔ እንደዚህ አይነት ታሪክ ያየውኝ ቀን ምናምን በጣም ነው የምታናድዱኝ እንደዛ ስለምታደርጉ ሴት ልጅ። Anyhow ግን እግዚአብሔር ያበርታት፣ ከሱ የተሻለ ይስጣት። Actually በጣም ቆንጆ ናት ምናምን፣ obviously እንትን አትልም፣ ችግር የለውም። የሚጠግናት አታጣም። Thank you so much። 600 copy link፣ tap tap ኡን 30,000 ብናስገባው ምን ይመስላችኋል? ምን ይመስላችኋል? ተመን 6 ሰዓቱ ነው። Like ሶስት ጥያቄ ከኔ በጣም ማወቅ የምትፈልጉትን ነገር ጻፉልኝ። ሶስት ጥያቄ፣ ከዛ በጣም honest ሆኜ ለመናገር እሞክራለሁ። ማለት ማልናገረው ነገር ከሆነ okay አይ አልናገርም ምናምን ልላችሁ እችላለሁ። ግን ሶስት በጣም ማወቅ የምትፈልጉትን ጥያቄ፣ ሶስት ብቻ ነው የምፈልገው። ሌላ I'm sorry። አግብተሻል? ይሄ መቼም ጥያቄ ሊሆን አይችልም፣ አይሆንም። እኔ ባገባ በዚህ ሰዓት እንዴት ላይ ገባ? Okay፣ ሁለት ጥያቄ፣ ሁለት ጥያቄ፣ ሁለት። እሺ፣ ሌላ ያላችሁ ጓደኛ አለሽ? እሺ፣ ሌላ ጥያቄ የለም? ጎበዞች። እሺ፣ ብዙ ከባድ ጥያቄ አይደለም፣ መልስላችኋለሁ። የክርስቶስ አሜን። ይህ ደግሞ ጥያቄ መስሎኝ ብዬ ማየቴ። እሺ፣ ኦርቶዶክስ፣ ከዛ in relationship ምናምን? No, I'm single, single። ሌላ ጥያቄ አለ? ሌላ ጥያቄ ነበር። ሁለት ሁለት፣ በቃ ሁለት። አንተ በጣም ጠይቁ የለ እንዴ? እሺ፣ single ለመሆንሽ ምን አነሳሳሽ እንዳትሉኝ ውድ። በነገራችን ላይ አሁን አሁን ላይ ሆናችሁ ስታስቡት እንዲህ ምናምን የምትሉት ነገር የለ። እኔ እንደዛ የምልበትን ነገር ልንገራችሁ። ቆይ፣ የምልበትን ነገር ልንገራችሁ። እኔ 12ኛ ክፍል፣ 11ኛ ክፍል ምናምን እያለሁኝ ዩኒቨርሲቲ ገብቼ እንደተመረቅኩኝ ምናምን ማገባ ይመስለኝ ነበር፣ ወይ ደግሞ ዩኒቨርሲቲ ላይ ሆኜ ማገባ ይመስለኝ ነበር። ከዛ ወልጄ ምናምን በቃ እንደዛ ነበር ማስበው። ማለት ወልጄ ስላችሁ ወዲያው መወልድ በ23 ዓመቴ፣ በ21፣ በ22 ዓመቴ ማገባ ምናምን ነበር የሚመስለኝ። ግንስ reality ው በጣም በሚያሳዝን ሁኔታ፣ እግዚአብሔር ይመስገን፣ እግዚአብሔር መልካም ነው። ለእኛ የተሻለ ነገር አለ። አይዞን፣ ተስፋ እንዳትቆርጡ። እስኪ አንድ ነገር ልንገራችሁ። በህይወቴ በጣም ብዙ struggle ኦችን አልፌ አውቃለሁ። እኔ personally ይሄ ሲከፋኝ ምናምን የምናገር አይነት ሰው አይደለሁም። ለብዙ ሰው ምናምን ረዥም ጊዜም ብቻዬን ማሳለፍ አይነት ሰው ነኝ እና leave it እሺ፣ ስለ relationship ምናምን አይደለም እያወራሁ ያለሁት፣ ስለ life ነው እያወራሁ ያለሁት። እና በጣም ረዥም ጊዜም ብቻዬን ነው ማሳልፈው። ብዙ open ሆኜ ማወራው ሰው ብዙ ጊዜ የለም። ማለት ላወራ እችላለሁ፣ አንዳንድ ነገር ላወራ እችላለሁ፣ ግን በጣም personal የሆኑ ነገሮችን ግን ለሰው አላወራም ብዙ። በጣም ከራሴ ጋር ነው እንትን የምለው ወይ ከእግዚአብሔር ጋር ነው። አንዳንዴ በጣም እንትን ስል ደግሞ ከታላቅ እህቴ፣ ታላቅ እህት ያለች በጣም እናት የሆነች ታላቅ እህት አላችሁ፣ በጣም የምትሳሳላችሁ፣ ለእናንተ በጣም ብዙ ዋጋ የከፈለች፣ በጣም ሲያማችሁ የሚያማት፣ ገና ልትስቁ ስታስቡ የምትስቅ፣ ልክ እንደዚ አይነት እህት አለችኝ እና እነግራታለሁ ደውዬ ምናምን እናወራለን። ረዥም ሰዓት 2 ሰዓት 3 ሰዓት ልናወራ እንችላለን እኔ ከደወልኩ። እና የሆነ ሰዓት በ life ኤ በጣም በጣም ከባድ ምለውን በጣም በቃ በጣም ከእግዚአብሔር ጋር የተጣላሁበትን ጊዜ አስታውሳለሁ በህይወቴ ውስጥ። እና እኔ እንዳልኳችሁ ብዙ መውጣት የምወድ ምናምን አይነት ሰው አይደለሁም። ደስ ሲለኝም ክፍሌ ውስጥ ነኝ፣ ሲከፋኝም ክፍሌ ውስጥ ነኝ። ሳቄንም እምባዬንም የሚያውቀው ራሴ ነው ማለት ነው። ወይ ለሌላ ሰው ብዙ አልናገርም ነው። ያን ጊዜ አስታውሳለሁ። Almost በጣም አልወጣም ከክፍሌ። ከክፍሌ አልወጣም ስላችሁ ሳሎን አልሄድም ምናምን፣ በቃ ተኝቼ ነው የማሳልፈው። በጣም ሰማይና ምድር። እኔ የሕክምና ትምህርት ተምሬያለሁ እና depression ሰው ሲሰማው ምን ሊሰማው እንደሚችል ብዬ በትምህርት አይ ነው፣ ግን real feel ሳደርገው ማለት ነው። ይሄ ጀርባችሁ አላ እና ይሄ እንትናችሁ የፊት ለፊት እንትናችሁ የሆነ ሰዓት ጥብቅ ያለ ነው የሚመስላችሁ። እግዚአብሔርን መተንፈስ ያቅታችኋል ምናምን በጣም over ከመጨነቃችሁ የተነሳ ማለት ነው። እንደዚህ አይነት ሁሉ feeling ውስጥ አሳልፌ አውቃለሁ ህይወቴ ላይ። እና በእንደዚህ አይነት ሁኔታ ውስጥ እግዚአብሔር ብቻውን ነበር አብሮኝ፣ ማንም ከጎኔ አልነበረም። እኔ የሆነ ሰዓት ቁጭ ብዬ ምናምን ከውጭ ብትሰሙ ይቺ ልጅ አበደች፣ ጅል ነች ምናምን ልትሉኝ ትችላላችሁ። ማለት ሰው ለጸሎት ሲነሳ ምናምን አይኑ መሸፈን አለበት ምናምን ምናምን እሱ አለ obviously። እኔ ግን ቁጭ ብዬ እንደ እብድ ነበር ከእግዚአብሔር ጋር ሳወራ የነበረው። እንዴ እንደዚህ እንዴት ታደርገኛለህ እንደዚህ ብዬ ምናምን። ከዛ በጣም ከእግዚአብሔር ከተጨቃጨቅኩ ከተጨቃጨቅኩኝ በኋላ ማለት ነው እንደሚያሳርፈኝ ታውቃላችሁ። እግዚአብሔር ሰውን በክፉ ይፈትን ዘንድ ክፉ አምላክ አይደለም። በቃ የሆኑት ነገሮች በሙሉ እኔ ራሴ ፈቅጄ በራሴ ውሳኔ ምናምን አድርጊያቸው ከዛ ልሂድበት ወይ ልቀጥል ወይ ሳልለው የገባሁበትን ህይወት ወይ ያረኩትን ጥፋት ከዛ consequence ኡ ሲመጣ እንደ እግዚአብሔር ሆይ ምናምን ብዬ እሪ ከእግዚአብሔር ጋር። እና አንዳንዴ የእናንተ ጥፋት ያመጣውን እዳ በእግዚአብሔር አሳባችሁ እግዚአብሔር ትቶኛል፣ እግዚአብሔር ረስቶኛል እና የምትሉ ሰዎች እግዚአብሔር ሰውን በክፉ ይፈትን ዘንድ ክፉ አምላክ አይደለም።